ቢሾፕ ማር ማሪ ኢማኑኤል ይሰኛሉ። እንደ አውሮፓውያን አቆጣጠር ሐምሌ 19 በ1970 በሃዲታ አልናባር ጠቅላይ ግዛት ኢራቅ ውስጥ ታማኝ ከሆኑ ክርስቲያን ቤተሰቦች ተወለደ። በባግዳድ ያደገው ማሪ በ1980ዎቹ መጀመሪያ በልጅነቱ በሲድኒ አውስትራሊያ መኖር ጀመረ። በ1990ዎቹ የባንክ ሥራ አስኪያጅ ሆኖም ሰርቷል። በ1990ዎቹ መጨረሻም ደግሞ ዲያቆንነትን ሲቀበል በ2009 በቅስና ተሹሟል። በነሐሴ 2011 ማር ያዕቆብ ዳንኤልና ማር ዛላህ ኮሻባ ማር ማሪ ኢማኑኤልን ለአውስትራሊያና ኒውዚላንድ ሊቀ ጳጳስ አድርገው ሾመዋል። በመጀመሪያ ስሙ ኢማኑኤል ሽሊሞን ተብሎ ይጠራ የነበረው ኤጲስቆጶስ ሆኖ ሲሾም ማርያም አማኑኤል የሚለውን የኤጲስቆጶስ ስም ተቀብሏል። እንደ አውሮፓውያን አቆጣጠር July 2013 አውስትራሊያን ሲጎበኙ ማር አደይ ለማሪ ኢማኑኤል የፓትርያርክነትን ማረጋገጫ ሰጥተዋል። በጊዜው ግን የኢማኑኤልን የቅድስና፣ የነገረ መለኮትና የማህበራዊ ምግባራትን በተመለከተ የተለያዩ ለውጦችን እንዲያደርግ ትዕዛዝ አስተላልፈዋል። ነገር ግን በ2014 እንዲታገድ ቢያደርጉትም በድጋሚ የፓትርያርክ ድንጋጌዎችን በመቀበሉ እገዳው ለአጭር ጊዜ ተነሳለት። ነገር ግን በድጋሚ ድንጋጌዎቹን ባለመቀበሉ ለሁለተኛ ጊዜ መታገዱን ገልጸዋል። ከዚህም በኋላ በ2015 የጥንታዊ አሶር ቤተክርስቲያን በዚህ ጉዳይ ተመካክረው የአውስትራሊያ፣ ኒውዚላንድ እና የሊባኖስ የምስራቅ ሊቀ ጳጳስ ጥንታዊ ቤተክርስቲያን አገልጋይነትን ሰርዘዋል። በመካከለኛው ምስራቅ የሚኖሩ የጥንታዊ አሶር ክርስቲያኖች አናሳ ቡድን ሲሆኑ ከ10 ዓመታት በፊት ራሱን ኢስላማዊ መንግስት ብሎ የሚጠራው ቡድን ከተነሳ በኋላ ህዝቡ እየቀነሰ መምጣቱን የአናሳ መብቶች ቡድን አስታውቋል። የምስራቅ አሶር ቤተክርስቲያን የራሱ የሆነ የክርስትና መለያ ምልክት ነው። ምንም እንኳ ብዙ ባህሪያትን ከሌሎች የምስራቅ አብያተ ክርስቲያናት ለምሳሌ የካቶሊካዊት ቤተክርስቲያን፣ የግሪክ ኦርቶዶክስ ቤተክርስቲያን እና ሌሎችም አብያተ ክርስቲያናት ጋር ትጋራለች። አሶራውያን በአሁኑ ጊዜ ኢራቅ፣ ሶሪያ፣ ኢራን እና ቱርክ ውስጥ በሚገኝ አካባቢ የተመሰረተ የክርስትና አናሳ ቡድን ነው። የክርስቶስ መልካም እረኛ ቤተክርስቲያን ብዙ ምዕመኖቿ በሊቨርፑል እና በፌርፊልድ ከሚገኙት ትላልቅ አሶራውያን ማህበረሰቦች የመጡ ሲሆን ቤተክርስቲያኗም በሁለት ቋንቋዎች ማለትም በአሶራውያን ቋንቋና በእንግሊዘኛ አገልግሎቷን ትሰጣለች። ኢማኑኤል በማህበራዊ ሚዲያዎች ታዋቂነትን ያተረፈው ክርስቶስ በጎ እረኛ ቤተክርስቲያን የዩቲዩብ ቻናልና ቲክቶክ account ሲሆን ይህም የቲክቶክ ጳጳስ የሚል ስያሜ አሰጥቷቸዋል። በሚያነሱት ሐሳብም ከቤተ እምነታቸው ውጪ በዓለም ላይ በመላው ክርስቲያኖች ዘንድ ተወዳጅነት አላቸው። ከ LGBTQ እስከ ኮቪድ ክትባት አምራቾች አልፎም በአሜሪካ ፖለቲካ ዙሪያ ያነሱት ሐሳብ ወደ ህዝቡ በከፍተኛ ደረጃ እንዲደርሱ አድርጓቸዋል። የዶናልድ ትራምፕ ደጋፊ ናቸው የሚባሉት ኢማኑኤል ከክርስትና ውጭ ያሉትን ለምሳሌ የሙስሊም፣ የአይሁድ፣ የቡድሃ እምነት ተከታዮችን ወደ ኢየሱስ እንዲመጡ በግልጽ ተናግረዋል። የሮማው ካቶሊክ መሪ የሆኑትንም ፖፕ ፍራንሲስን በተቃራኒ ጾታ ዙሪያ ከሰዋል። ሰይጣን አብያተ ክርስቲያናትን እየወረሰ ነውም ብለው ሰብከዋል። የ LGBTQ ን አስተሳሰብ በመስበክ ግብረ ሰዶምን በእግዚአብሔር ፊት ወንጀል በማለት ገልጸዋል። በዚህም ምክንያት በዓለም ላይ አይሁዶችን ጨምሮ ሙስሊሞች የ LGBTQ ማህበረሰብ በሰፊው ተቃውሟቸዋል። ማስፈራሪያና ዛቻም ደርሶባቸዋል። በቅርቡም በእስራኤልና ጋዛ ግጭት በሰላም ጥሪ ዙሪያ ስብከቶችን ያስተላለፉ ሲሆን በታህሳስ ወር ላይም ከቤተ ክርስቲያናቸው ውጪ በአሜሪካ ለአገልግሎት ተጋብዘው በመሄድ አገልግለዋል። ሰሞኑን ታዲያ ማር ማሪ በሰኞ አገልግሎት በቀጥታ በሚተላለፍ ፕሮግራም ሲያገለግሉ ከጉባኤው ውስጥ አንድ የ15 ዓመት ታዳጊ ወጣት ፊታቸው ላይ በስለት የተደገፈ ጥቃት ሰንዝሮባቸዋል። ማሪ በጥቃቱ ይጎዱ እንጂ በሕይወት መትረፋቸውን ፖሊስ ሲያሳውቅ የተፈጠረውም ችግር በሃይማኖት የተነሳ ነው የሚሉ መላምቶች ተቀምጠዋል።
አደጋ ስላደረሰው ታዳጊ ወጣት ግን የተባለ ነገር የለም። በቤተ ክርስቲያኑ አቅራቢያም ሌሎች አራት አገልጋዮች እንደ ማሪ አይነት አደጋ እንደደረሰባቸው ተነግሯል። በሲድኒ ምዕራባዊ ክፍል አንድ ጳጳስና አንድ ቄስ በስለት መገደላቸውንም አረጋግጠዋል። ከሰሞኑ ጥቃት በፊት ማር ማሪ በስብከታቸው ሚዝቱባቸው እንዳሉ ተናግረው ሞትን እንደማይፈሩና ቢሞቱም ወደሚወዱት ጌታ እንደሚሄዱ፣ ስለዚህ ጉዳያቸው እንዳልሆነ ሲናገሩ የሚያሳይ ቪዲዮ ሲሰራጭ ተመልክተናል። ማር ማሪ ለምን እንደሚያገለግሉ በደንብ የገባቸው መሆናቸውን ከዚህ መረዳት እንችላለን። ለእኚህ ቆራጥና በክርስቶስ ፍቅር ለከነፉ አገልጋይ በመኖራቸው ወንጌል ይበልጥ ይነገር ዘንድ ሙሉ ጤንነትን በዚህ ሚዲያ ስም ተመኘን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እንላለን። Like እና share ማድረግዎንም አይርሱ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።
When you get attacked, I know it's ugly. I know sometimes it is unbearable. But in a way, you need to thank God. You know why? Because if you're getting attacked, that means Christ is really very close with you, in you, and walking along with you. That's why you are getting on Satan's nerve. Satan will not attack someone who is lost. Satan will only attack those whom Christ is dwelling in them with mightiness. So when you are getting attacked so heavily, thank the Lord, because it is a very, very clear sign that Jesus is with you. That's why you are making Satan eat Indian hot pepper. So thank the Lord and say, "Lord, it's very unbearable, this trial, but you're with me. Even though I walk through the valley of the shadow of death, I will fear no evil, for you are with me." Psalm 23.